ቤቶች ማለት ነው በብረት የሚሰሩት?
ተገጣጣሚ ባይሆንም ብቻ ያው ፋብሪካ ተመርቶ የሚገጠም። So ፍጥነቱን ለማግኘት ብረቱ ከውጭ ስለሚመጣ እንደ normal ግንባታ ግንባታ እያየህ አይደለም ብር የምትለቀው። ቁፋሮ ስጨምር ብረቱ መታዘዝ አለበት። Foundation ስጨርስ ብረቱ እዚህ መሆን አለበት። Fabricate አለውዛ ጊዜውን አይጠብቅም። So 270 ሚሊዮን ብር የሲኤምሲ እና የአያትን ፕሮጀክቶች የሚሸፍን ብር ለኮንትራክተር ለቀኩ። ያ ካልሆነ አይሰራም አሰራሩ። ለፍጥነቱ፣ ለጥራቱ፣ ለምኑ፣ ለጥሩ ሁሉ ነገር የምትከፍለው ዋጋ ቀድመ ብረቱን ማዘዝ አለብህ ሀገር ውስጥ ስለሌለ። ያ ብረት ገብቷል። የኛ ግንባታ ቆሟል። እዚህ መሀል ብሩን የሰጠሁት ኮንትራክተር ከሜቴክ ፕሮጀክት አገኘው ብሎ የእኛን ብረት በሙሉ ወስዶ እዛ ይገነባበታል፣ ይከፍሉኛል በሚል።
ለአንተ የታዘዘው ማለት ነው። ያንተ company የራስህን የከፈልክበትን።
የኔም ብረት፣ አዎ። አዎ። Of course ያ ቤት ይሰሩና ብሩ አይከፈሉ። 6 ወር ቆይቶ በሉ ስራ ጀምሩ ሲባል ጀምሩ ስላቸው ብር ስጠኝ አሉ። እንዴት ምን አሁን ያልኩን ነገር ነገሩኝ።
ሜቴክ ብር አልከፈለንም ነው።
አዎ። እዚህ መሀል ሪፖርት እንሰራለን። Inflation 42% ገብቶ ነበር። በዓለም አንደኛ ነን። በትልቁ ሪፖርት አድርገነው ነበር። Devaluation እየመጣ ነው። የተሰበሰበ ብር ማአት ይዤ ቁጭ ብያለሁ። መቼ እንደሚለቁኝ አላውቅም። እንግዲያውስ the only thing እዚህ ሀገር ምንም ባንክ account 4% ነው። ዞሮ ዞሮ ጥሬ ዕቃ ነው ለኛ መሬት፣ ሽያጭ ደግሞ ጥሩ ነው። So ስራ ሲጀመር እነዚህም ቢሆኑ ጥሩ ፕሮጀክቶች ይሆናሉ ብዬ መሬት መግዛት ጀመርኩኝ። የግል መሬት ደግሞ የሊስ፣ አሁን ከሊስ መሬት ወደ አንደኛ ሊስ እኛ ስራ አልጀመርንም። ሊስ በሚሰጥበት ጊዜ የከተማ መሀል መሬትም አያወጡም ነበር። So የሊስ መሬት ከወሰዱ ሰዎች ጋር joint venture ነው ስራ የገባነው። አሁን የሊስ መሬት እንዲህ አይነት አደጋ ካለው እንግዲያውስ ሁለተኛ የሊስ መሬት አልፈልግም በሚል ከዛ በኋላ የግል መሬት ግዢ ውስጥ ገባን። 2000 1000 ሜትር ካሬ ወዲያው ባንሰራበትም ያ መሬት ዋጋ ጨምሮ እንደሚጠብቀኝ አውቃለሁ። ወደ 400 ሚሊዮን ብር መሬት ላይ ፈሰስኩኝ። 201.4 ቢሊዮን ብር ተሰበሰበ አይደለም? Automatically ማወቅ ያለብህ 200 ሚሊዮን ብር ቫት ነው የገባው፣ መንግስት ካዝና ነው የገባው። 270 ሚሊዮን ብር ለኮንትራክተር ነው የሰጠሁት ብረት ለሚሰሩት። ወደ 400 ሚሊዮን ብር መሬት ላይ ውሏል። ኒያላ ሞተርስ የተሰራበት ራሱ ወደ 240 ሚሊዮን ብር ነው። ሂሳቦቹ በሙሉ ከዛ ያው ለአሰራርም ለምንም የወጡ ነገሮች አሉ። ግን ዞሮ ዞሮ ኦዲት ተደርጎ ሂሳቡ like ተወራርዷል። ችግር ቢኖር እኔ እዚህ ቁጭ አልልም። ዛሬ ማዕከላዊ እኮ 4 ወር ነው ታስሬ የፈታሁት። አየር ላይ ታስሬ ማለት ያለምንም መረጃ። እዛው ኮሚቴ ላይ እኔ ማን እንደሆነ አውቃለሁ። አሁን አውቄዋለሁ። አንድ ጉልበተኛ አለ፣ ሁለት ሶስቱን እዛው አስተባበረ። እንዲህ ተነጋግረው ነው በቃ ሰሩት ያሉ። ለምን እዚህ ጋር ደግሞ ሌላ ድራማ ተፈጥሮ። Okay ቆይ ብቻ ትንሽ ቸኮልኩኝ። So መልሶ ግንባታ ጀምሩ ሲባል ብሩን ስራ ላይ አውያለሁ፣ የከፈልኩት አለ፣ maybe ወደ 100 ሚሊዮን ብር እጄ ላይ አለ። ግንባታ ዘግይቷል። አመት ያልኳቸው ሰዎች አሉ። አመት ተኩል ያለ በውላችን መሰረት ደግሞ ማንኛውም ቤት ገዢ በፈለገው ጊዜ ብሬን ስጠኝ ሲለኝ 15% ወለድ ብሩን ከተቀበልኩበት ቀን ጀምሮ አርጌ እሰጣለሁ ብያለሁ። አንድ ሁለት ሶስት አራት እየተንጠባጠበ ብሬን ማለት ነው። ከዛ እንዲህ እያበጠ መጣ። የመጨረሻው 80 ሚሊዮን ብር እኮ ለቤት ገዢው ነው መልሼ የሰጠሁት። ቀድሞ ብሬን መልስ ስላለ ከዛ ብሩ አለቀ። ብዙ ጊዜ ለሰው እንዲገባው የምሰጠው ምሳሌ ባንኮች ናቸው እዚህ ሀገር ጠንካራ ድርጅቶች አይደለም። ማንኛውም ባንክ ከ commercial bank ጭምር ዛሬ 10% ሳይሆን 5% እዛ ብር ያስቀመጠው ሰው ዛሬ ሄዶ even አንድ ወር ውስጥ ብሬን አምጣ ብሎ ወጥሮ ቢይዘው ብሩ የለውም። ስራ ላይ ውላላ ሰብስቦ ነው የሚመልሰው።
አክሰስ ጋር 80 ሚሊዮኑን ሰጠን። ከዛ ደግሞ ያው ሰውም post dated check ሰጠን። ያው በፕሮግራም የሚከፈል የተወሰነ ገቢ አለን። እዛ መሀል ያው እንግዲህ ቼክ መሰጠት የለበትም ሲጀመር። አንድ ሰው በፍጹም ቼኮቹም ከሂሳብ ክፍል ነበር የሚሰጡት። ብቻ አንድ ሰው ቼክ ሄዶ ፖሊስ ጣቢያ አንድ ቀን አሳሰሩኝ። ለ300 ሺህ ብር ወዲያው ከፈልን። ከዛ ይሄ ሐሙስ ዕለት ነበር የሆነው። ማክሰኞ ዕለት እንዳጋጣሚ ቢሮ የለውም። ጸሐፊ ስደውል እንደገና ኧረ ሶስት ሰዎች መጥተዋል ደግሞ እንዳለፈው ጊዜ፣ እንዴ በቃ ችግር አለ መሰለኝ አለችኝ። ከዛም በፊት ሰዎች ይነግሩኛል። ቼክ የያዙ ጥሩ ደህና ሰዎች አሉ፣ ያስጠነቅቁኛል። አቶ ኤርሚያስ ኧረ ሰዎች እየደወሉ ቼኩን ለእኛ endorse አድርጉልን እጥፍ እንክፈላችሁ ሁሉ እያሉን ነው፣ ተጠንቀቅ። ይሄ ደግሞ እንግዲህ በቃ ምን መጠንቀቅ ማለት ምንድን ነው? ቼኩን ሰጥቻለሁ፣ ባይሰጥ ጥሩ ነበር። ከዛ በኋላ ምንድን ነው የምጠነቀቀው? አንድ ኮሎኔል አላውቀውም፣ ኮሎኔል ሀጎስ የሚባል ጡረታ የወጣ ፖሊስ 300 ሺህ ብር አንድ ቀን ነው ያለፈው እርምጃ የዕለት ዕለት፣ ያውም ደግሞ account ውስጥ ብር ኖሮ፣ ሌላው ደግሞ አደጋ ሰው ፍርድ ቤት እየሄደ ዝም ብሎ ባንካችን account ኣችንን ማሳገድ ጀመረ። So ብር እያለን ቼክ ይዞ ሲሄድ already ቀድሞ ያገዳ አለ። ስለዚህ blocked ብላ ስጽፍለት በቃ ባንኩን በጭንቅላቱ አቆመው አሉ። የእሱ ስለሆነ ምን insufficient fund ካልመታሽልን ብሎ ወዲያው አስመትቶ አስፈራርቶ ቢሮ የመጡ አሳደሩኝ። ይሄ ወሬ ሰማለሁ፣ ቼክ እንደዚህ በእጥፍ ዋጋ እንግዛችሁ እያሉ። የሚገርም ነገር ደግሞ ደስ የሚለው አንድም የሸጠ ሰው ያለ አይመስለኝም። Maybe this one አላውቅም። ደውለው ይነግሩኛል። So እንግዲህ አሁን ይሄ ነገር ከየት ይምጣ ለምን ይሁን አላውቅም፣ እስካሁንም አላውቅም። ይሄ ሲሆን ይሄ አደጋ ከሚሆን እንግዲያውስ ቆይ ይሄን ነገር አንድም ሳምንት 2 ሳምንት ወጥቼ ላረጋጋና ያለውን ነገር አይቼ ልምጣ ብዬ ያን ለቱኑ ማታ 9 ሰዓት ማክሰኞ ሰማው። ማታ 2 ሰዓት ኤርፖርት ነኝ፣ 4 ሰዓት ተነስቻለሁ። ዋሽንግተን ገባሁ።